ስሜ ሰርካለም ከተማ እባላለሁ። እግዚአብሔር ዛሬ ለዚህ ስላበቃኝ ስላደረሰኝ እግዚአብሔርን አመሰግነዋለሁ። እየተደረገልኝ እኔ ሲጀመር አባቴ ቄስ ነው፣ የቄስ ልጅ ነኝ። ይሄንን ሃይማኖት የማልፈልግ ሰው፣ ማየት የማልችል ሰው ነበርኩኝ። እግዚአብሔር ግን በተአምራቱ፣ እግዚአብሔር ግን በቸርነቱ፣ እግዚአብሔር ግን በደግነቱ፣ አባቴ ማለት መሪ ቄስ ነውና እሱ ካልመጣ ራሱ ቤተክርስቲያን አይከፈትም ይል ነበረ፣ ይነግረን ነበር፣ ሕፃን ሆነን ማለት ነው። እና ከዛ መጥቶ ወደ አዲስ አበባ ገብቶ ነጋዴም ነበረ እና በጣም ነው የሚነግደው። በጣም ኃይለኛ ነጋዴ ነበር የሚባለው በሰዓቱ። ከዛም በኋላ ደግሞ ትንሽ ነፍሳችን ካወቅም በኋላ ወደ 9 ዓመት 10 ዓመት አካባቢ ንብረቱ በሙሉ ጠፋ። እና ንብረቱ በሙሉ በሚጠፋበት ሰዓት አንድ እህቱ ነበረች እና የእህቱ ልጅ ደግሞ ጠንቋይ ነው፣ ታዋቂ ጠንቋይ ነው። ተራ ጠንቋይ ሳይሆን በጣም ታዋቂ የሚባል ጠንቋይ ነው። መኪናውን ሄዶ ሰው ስለት አድርጎ እንትን ካለ ስለቱን ይዞ ነው የሚመጣው። በቃ በጣም ኃይለኛ ነው ተብሎ የሚገመተው፣ ወረፋው በአዳር ሁሉ አይገኝም። ይሄን መፍትሄ ሲያጣ እሱ ጋር እህቱ ጋር ይሄዳል ማለት ነው አባቴ። አሁን ሲሄድ ይነግራታል። እኔ ልጅ ስለነበርኩኝ ፊት ለፊቴ ነበረ የሚያወሩት የነበረው። የሚነግራት ምንድነው? እንደዚህ እንደዚህ ሆኛለሁ፣ ከብቱ በየቀን በየቀን ነበረ እየሞተ ያለቀው፣ ንብረቱ ሁሉ ጠፋ፣ ያ ሁሉ ሀብት የሚታየው ሁሉ ጠፋ፣ እንደዚህ ሆኛለሁ እያለ ይነግራታል። እና አንተ እኮ እግዚአብሔር ይወድሃል፣ ስለሚወድህ ነው በንብረት የጠፋው። እንደዛ ባይሆን ኖሮ እያንዳንዱ ልጆች ይሞቱ ነበረ አለችው። ስትለው እና አሁን ምን ማድረግ ይሻለኛል ሲላት ቁጭ ብለህ የአባትና የእናትህን አምላክ ቁጭ ብለህ ለምን አለችው። ከዛ ቁጭ ብሎ መለመን ጀመረ ማለት ነው። ማለትም ልጆቹ እንዳይሞቱ ቁጭ ብሎ በሚለምንበት ሰዓት ይለምናል። ምንም ፋይዳ የለም፣ ምንም የተለወጠ ነገር የለም። የባሰ የባሰ ነው የሚሄደው። ከዛ በኋላ ትንሽ እኔም ራሴን አወቅኩኝ፣ ወደ አረብ አገር ሄድኩ ማለት ነው። ከአረብ ሀገርም ተመልሼ ስመጣ እንዳጋጣሚ እናቴ አማኝ ሆና ጠበቀችኝና አንቺ አማኝ ከምትሆኚ እንደው ብትሞቺ ይሻልሽ ነበር አልኳት። ለምን ዛሬ አትቀበሪም ነበር? እንዴት አማኝ ትሆኛለሽ? እንዴት ጴንጤ ትሆኛለሽ? ምንድን ነው ያደረጉልሽ ብዬ እናቴን ተቆጣዋት። ታይ ልጄ፣ እግዚአብሔር ነው፣ ወደ እሱ ሳለቅስ ነው አንቺ ወደ ሀገርሽ ዛሬ እንድትመጪ የበቃሽው። ታይ ልጄ እንደዚህ አትበይ፣ እኔም የገባኝ ገብቶኝ ነው ብላ ትለኛለች። እና እኔ በታምር አልሰማትም። እና ሁል ጊዜ የአንተን ቻይናል ነው የምከፍተው። እናቴ በጣም ነው የምትወድህ፣ ያለ አንተ ምንም አትከፍትም። እና ሁል ጊዜ ቻይናሉን በምታይበት ሰዓት አያለውኝ። እሷ ጋር አብሬ አልኖርም። እኔ ለብቻዬ ነው የምኖረው፣ እሷ ለብቻዋ ነው የምትኖረው። እና እኔ ስሄድ ቤቴ እቅማለሁ፣ አጨስ ነበረ በሰዓቱ። በቃ እንደዚህ ነው። ለምን እንቅልፍ እንደ ሰው አልተኛም። ማጨስበት ምክንያት ይሄ ነው። እንደ ሰው እንቅልፍ የሚባል አልተኛም። እኔ 10 ሰዓት ሰው ወደ እንትን ሲሄድ እኔ 10 ሰዓት ወደ መኝታዬ ነው የሚሄደው። ለምን በቃ እናቴ ጋርም ሁል ጊዜ ጥል ነው። ለምንድን ነው የማተኘው? እኔ እኮ ወድጄ አይደለም እማልተኛው። እማልተኛበት ምክንያት እንቅልፌ ስለማይመጣ ነው እላታለሁ። እና አንዳንዴ እሷ ጋር ስመጣ አንተን አይህ ነበርና አንድ ቀን ለታ በህልሜ መጣ። እቤት ውስጥ እንደዚህ ሁለት ክፍል እና መኝታና ሳሎን ቤት ነበርና በጣም ትልቅ ጥቁር ሰውዬ ሂድ ውጣ እያልኩ ሳስወጣው እናቴ የእህትሽ ባል እኮ ነው ትለኛለች። ይውጣ በቃ እሷ ስትመጣ ነው እንጂ እኔ እያለሁ ምን ያደርጋል ብዬ ስላት አንተ ከውጭ ትመጣና ሰርካለም ብለህ ትጠራኛለህ። እንዴ እዩ ምን ሊያደርግ እኛ ቤት መጣ ብዬ ስለ ፈገግ እያልክ ወደ መጋረጃ ውስጥ ትገባብኛለህ። እንዴ ምንድን ነው የት ያቀኛል በስም የሚጠራኝ ብዬ ለእናቴ ደውዬ ነገርኳት። እነዚህ ጴንጤዎች ምንድን ነው ደግሞ እኔ የኔን ስም የት ያቀኛል ወላ ቸርቹን አላቅ በስሜ ጠራኝ እኮ ምናምን ስላት፣ ወይኔ እግዚአብሔር እኮ አንቺ በጣም ነው የሚወድሽ፣ እስቲ ሂጂ አንድ ቀን እንኳን ጠይቀሽ ሂጂ ስትለኝ እኔ በታምር አንገቴን ብትቆርጭኝ አልሄድም አልኳት። ድጋሚ አሁንም በህልም ያየው መጣህና ራስ ምታት አረብ ሀገር ሄጄ ሁሉ በጣም ብዙ ጊዜ ታክሜ ያለሁኝ ራስ ምታት ኃይለኛ ራስ ምታት ነው ያለው። እንዲህ ከፍኖን የሚያመኝ ምንም አይነት መድኃኒት አይሰጡኝም። በራሱ ሰዓት ነው የሚያቆሙም እና አይኔ ሁሉ ይቃጠላል። ማንንም አልፈልግም። ተጠቅልዬ ነው የምተኛው። ማንንም አላናገርም። ማንንም በቃ ከማንም ጋር ማውራት አልፈልግም። በራሱ ሰዓት እንደዛ አንፈራፍሮኝ ነው ጥሎኝ የሚሄደው። ከዛ አሁንም በህልሜ ትመጣለና እዛ እየገባ ተንደገና ተመልሰ ተንደገና ሌላ ትንሽ ቦታ ትገባና ከዛም በኋላ ምን ትላለህ አንተ? ግንባሬን ይዤ ራሴን ስለ የሆነ ወፍራም ዘይት ሰጠኝና ይሄን ተቀቢ ይጠፋል ራስ ምታት ስትለኝ እንዴ ምን ነክቶት ነው ይሄን ጭቃ ተቀቢ ይለኛል እንዴ ብዬ ይኸው ተቀባው ብዬ መልሼ እሰጥሃለሁ ላንተ ማለት ነው። የሆነች መነኩሴ መታ ታስወጣሃለች ወደ ደጅ። ልክ ስታስወጣ ሁላችንም አስወጥታ አንተን ታስቀርሃለች። ስታስቀር እኔ ወደ ደጅ ሆኜ እኔማ አብሬው መጥቼ ጥየው አልሄድም የፈለገው ተአምር ቢመጣ ብዬ ዛፉ ስር ሁሉም ሲሄዱ ጥለው ዛፉ ስር ተደብቄ እጠብቅሃለሁ። ከዛ ምንም አልሆንክም ስልህ ምን እሆናለሁ ብለሽ ነው ትለኝና ትሄዳለህ። በቃ ልክ ካየሁ በኋላ እሄዳለሁ። ከዛ በኋላ ይሄን ሲደጋገምብኝ ጊዜ መጣሁኝ ማለት ነው። እዛኛው church ነበር የመጣሁትና መጥቼ ሰዎች ይጋፋሉ በጣም። ከዚህ ዝም ብዬ የሚጋፉበት ቦታ ስቆም ትንሽ እንደቆምኩኝ ራስ ምታት ጀመረኝ። ከቤት የመጣሁት ደህና ነው። በቃ ፀጉሬን እነጫለሁኝ፣ አይኔን አካለውኝ ሰው ሁሉ ለጉድ ነው የሚያየኝ። በቃ ከአይምሮዬ በላይ ሆኗል። ማለትም ችግሩ ከኔ ጋር ነው ከነሱ ጋር አይደለም እንዴ ብዬ ጥያቄ ሆኖብኝ ቆምኩኝና ከዛ እየተጋፉ እያለ አንደኛው ተጋፍተሽ አትገቢም እንዴ ምናምን እንዲህም አለ እንዴ ምናምን ብዬው ተጋፍቼ ቀጥ ብዬ ስገባ ማንም አልተናገረኝም። ቀጥ ብዬ ወደ መካከል ስገባ በዚህ ጥግ ነገር ወንበር ላይ አገኘሁ ማለት ነው። ከዛ ሄጄ ቁጭ አልኩኝ። ተነሱና ጸልዩ እያልክ ነበር። ከዛ እውነት እነሱ የሚያመልኩት አምላክ ከሆነ፣ እውነት ጌታ ከሆነ፣ እግዚአብሔር ሆይ ታዲያ የልጅነት መንከራተት ለምን አታይልኝም ብዬ እንደ አጋጣሚ አይኔን ከፈት ሳረግ አንተ እንደዛ አካባቢ ነበርክ የነበርከው እና በጣም ፊቱን ማየት የማይቻል ሰውዬ፣ ይሄ ትከሻው ምን የሚያክል ቁመቱ ምን የሚያክል ሰውዬ ሊገፈትረኝ የመጣ መስሎኝ ተንገዳግጄ ወንበር ቆሜ መልሼ ሳየው አንተ ነህ ወይ እነዚህ ሰላቢዎች ብዬ ትቼ ቁጭ አልኩኝ። በቃ ጸሎቴንም አቆምኩኝ። ምንድነው እንደዚህ ይለዋወጣሉ እንዴ ብዬ፣ አይ እነዚህማ ትክክል አይደሉም፣ በቃ እነዚህ ራሳቸው ጠንቋዮች ናቸው አልኩና ጸሎቴን አቁሜ ወዲያውኑ ወንበር ላይ መጥቼ ቁጭ አልኩኝ ስል አሁንም መጣ፣ ቀጥ ብለህ መጣ። እጄን እንደዚህ ነው ያዝከው። እንደዚህ ስትይዝ እጅህ ራሱ ምን ያክላል?
ከሰው እጅ በላይ ነው።
እጅህ ምን ያክላል? ትልቅ እጅና ሻካራ በቃ በጣም በቃ በጣም ምንም እንዴ ምን አይነት ጉድ ነው ብዬ ከዛ እናቴን ልጅ ሁለተኛ እዛማ ሂጂ እንዳትይ እነዚህ ጠንቋዮችሽ ጋማ አልሄድም አልኳት። እኔ እኮ እግዚአብሔር እንዴት አድርጎ እንደሚወድሽ እኔ ራሴ ግራ ገብቶኛል። እንዲህ እየተሳደብሽ አሁንም ጌታ ይወድሻል ትለኛለች። አሁንም ለምን እንደምመጣ አላውቅም። በተከታታይ 12 ቀን ነበረ ፕሮግራም የነበረ እዛ እና አሁንም ተመልሼ መጣሁኝ አንተ ጋር። ተመልሼ ስመጣ እንደዚህ ነው። አሁንም ተጋፍቼ ገብቼ እንደዚህ አካባቢ ቆሜ ያለው አንተ ለካ እንደዚህ እየዞርክ እየጸለይክ ነው። እንደዚህ ጋር ነበርኩኝ። አንተ እንዲህ መተህ እንዲህ እየሄድክ እንዲህ ዞር ብለህ መጣ። እንዴ ሰውየው ከኋላም አይን አለው እንዴ አልኩኝ። ቀጥ ብለህ መጣህ አንተ ሂድ ሂድ ብዬ ነው ማዝ አንተ መርገም ስትል ከዛ በኋላ የሆንኩትን አላውቅም እኔ።
ክብር ይሁን ለኢየሱስ። ሃሌሉያ።
ከዛ በኋላ ስነሳ በግድ ነው ያነሱኝ። ይሄ በቃ ላብ በላብ ሆኛለሁ። ፎቶ ይዤ ነበረ የቤተሰቦቼን ፎቶ በሙሉ በዚህ በቤተሰቦችሽ ሁሉ መርገም ተሰብሯል አልከኝ። አሜን አልኩ። ቀና በቃ መቆም አቅቶኛል፣ ተንቀጥቅጫለሁ። ይሄ ሰውነቴ ላብ በላብ ሆኗል። በቃ ኃይል የለኝም፣ መቆም ራሱ አልቻልኩም። ከዛ ይሄ ሆነልኝ። ራስ ምታት ለዘመናት፣ እውነት ለዘመናት እንቅልፍ እንደ ሰው ተኝቼ አላውቅም። በእግዚአብሔር ፊት ለፊት ነው እኔ የምመሰክር፣ ያው ቆሜ በጉባኤ ፊት ለፊት ነው። ጥያቄ ተመልሶልኛል። ለዘመናት የነበረ ራስ ምታት፣ እንቅልፍ እግዚአብሔር ለእኔ ያደረገልኝ እኔ እንዴት ብትወደኝ ነው እኔ ማን ነኝ እስከምን ጥያቄ ሁሉ ነው የገባብኝ። ለምን እኔ አልፈለግኩትም፣ እሱ ነው ግን እየፈለገኝ ያለው የነበረው። እና እግዚአብሔር በቃ በጣም በጤንነት ይሄን ሰላም እንኳን አሁን ቀን እንኳን ብተኛ ገብቼ እተኛለሁ፣ ችግር የለብኝም የእንቅልፍ። ያን ሁሉ ጥያቄ ተመልሶልኛል። ለእኛ ቤት ተአምር ነው እግዚአብሔር የሆነልን። ራሱ እግዚአብሔር ነው የገባው። እኛ መዳናችን ራሱ ተአምር ነው። ለምን ቤት ውስጥ ራሱ ቁጭ ተብሎ የሚመለክ መንፈስ አለ። ተአምር ነው ለእኛ መዳን። ይሄም ሆነልኝ። ሁለተኛ ነገር ደግሞ እህቴ ሬሳዋ ሲወጣ በህልሜ አያለሁኝ። ከዛ ሲወጣ በህልሜ አይቼ መጣሁኝ። አይሆንም፣ ይሄም አይሆንም፣ ትናንትና እንኳን ሳንሞት ዛሬም አንሞትም እያልኩ መጥቼ እዚህ ጋር ቆሜ ነበር እንዳጋጣሚ። ከዛ እንደዚህ እያለፍክ ዘይት ነው የረጨህብኝ። በቤትሽ ላይ ሀዘን አይሆንም አልከኝ። አሜን፣ እኔም አይቼ የመጣሁት ይሄን ነው ብዬ ሄድኩኝ። አሁንም በሁለተኛ ቀን እዛ አካባቢ ነበር የቆምኩት። ለምንድን ነው የምትፈሪው? አሁንም በቤትሽ ሀዘን አይሆንም አልከኝ። ከዛ አሜን ብዬ ነው በቃ ደስ ብሎኝ ሄድኩት። አትፍሪ፣ ከነሱ ጋር ካለው ከአንቺ ጋር ያለው ይበልጣል አልከኝ። አሜን ብዬ ሄጄ ከዛ በኋላ እንደዚህም ቃል ወጥቶ ማለት ነው እህቴ በጠና ነበር ታማ የነበረው። ከዚህ ከወጣ በኋላ ቃላችንን ለማውረድ ማለት ነው። በቃ ሰይጣን ቃል ቢወጣ እንኳን የኛን እምነት ለማንሸራሸር የሚያደርገው ነገር እና አይሆንም። በቃ እግዚአብሔር ቃል ነው የተናገረው። ቃሌ ከምጠፋ ደግሞ ሰማይና ምድር ትጥፋ ብሏል። ስለዚህ ቃል ነው ያወጣው። በተአምር የኔ እህት አትሞትም ነው ያልኩት። ለምን አባቴ በሞተ በ7 ዓመት ሁለት ነው እህቴ ደክማ የነበረው። ደክማለች። በቃ የእውነቴ ነው። እኔ ከማልቀስ ውጭ ምንም ነገር አልልም ነበር። ከዛ በኋላ አንድ ቀለታ እዚህ ጋር ይሄ መድረኩ በሚሰራበት ሰዓት አስነስተኝ እህትሽ ጌጤ ብለኸኝ እንደውም አትሞትም አልከኝ። አሜን አትሞትም አልኩ። እህቴ አልሞተችም። የእግዚአብሔር ሰው ጌታ ይባርክ። የእውነት ለእኛ ቤት መዳን ሆነሃል። እንደገና እናትሽ ደግሞ አትሞትም ሽባም አትሆንም አልከኝ። እድሜዋ ገና ረጅም ነው ይላኛል ጌታ አልከኝ። ቃል በወጣ ሳምንት ለእናቴ ቀስት የምትወረውራት ሴትዮ ሞተች። ምንም ሳትሆን አልታመመች፣ ምንም አላለችም። ድንገት ነው የሞተችው ሴትዮዋ ማለት ነው። እና ሁለተኛ ነገር ደግሞ የቤት ክርክር ነበረ። አንቺ አሸናፊ እንጂ ተሸናፊ አትሆኝም፣ ይፈረድልሻል አልከኝ። ተፈርዶልኛል። ቤቱን ተቀብለናል፣ ገብተንበታል።
እውነት እግዚአብሔር ታማኝ አምላክ ነው። በስሙ ተጠርቶ የሚያፍር የለም። ብቻዬን ነው ያመንኩን ከቤተሰቦቼ መካከል ማለት ነው። እውነትም መንገድም ሕይወትም እኔ ነኝ የሚል ቃል አይቼ ትንሽ ተምሬያለሁ። እኔ ራሴ እጅ አመንኩኝ። ብዙ መብት አግኝቻለሁ፣ ብዙ መጥቻለሁ። እንደኔ ባለቤቴ በእግዚአብሔር ያልጸና ስለሆነ ከወንድሞቼ ከሰባት ቤተሰብ ገለልተኛ ሆኜ ነው ይበልጥ የሚኖረው። ለምን? በእምነቴ የተቸገርኩ ቀን ዶሮ ልሽጥልሽ ያላሉኝ ቤተሰቦቼ በሬ እንሽጥልሽ ነይ ተመለሽ እስከሚሉኝ አባብሎኛል ወንድሞቼ። ግን እግዚአብሔርን ደጅ ጣፋጭነቱን አይቼ የማልመለስ ሰው ነኝ። እግዚአብሔር አቁሞኛል፣ ተአምር አሳይቶኛል። የዛሬ 4-3 ዓመት በጥቅምት ወር አካባቢ የእህቴን ልጅና የራሴን ልጅ ልኬ እዚህ አድሮ አልጋ ይዞ ዘይት ወሰድኩና የወንድሜ ባለቤት እንዱ ከፍቅር አኳያ ማለት ነው የተቸገሩትን እየቀባው፣ እህቴ ባለዛር ናት። አባቴ ሞቷል፣ እሷ ባለዛር ናት። ቤቷ ሄጄ በጠርሙስ ልተረትረኝ ነበር። እቺ የሞተውን የበከተውን የምትበላውን ከቤት አታወጣም ብላ ታላቅ እህቴ ፊት በጠርሙስ ልትፈልጠኝ ነበር። ወጣው ሸሽቼ ብዙ ነገርም ሰደበችኝ። ያቺ እህቴ የማረም ቀን ጽዋ ተሸክሞ ሲሄዱ መኪና ገጭቷት ወሊሶ ነኝ፣ ዲለላ ነው የምትኖረው እሷ ዲለላ የሚባል ከተማ ውስጥ፣ እኔ ወሊሶ ከተማ 02 ቀበሌ ነኝ። ያቺ እህቴ ወስዶ ዲሽ ውስጥ ከቷቸው ማንም ሳያቸው ሹፌሩ ወሊሶ መጥቶ እጅ ሰጠ። ጽዋውንም የተሸከመች እሷም ጥላ የያዘችላትንም ጽዋም ተሰባበረ። እሷም እንዳለ ይሄ አናቷ ተፈነከተ ሶስት ቦታ፣ ይሄ እጇ ተሰበረ፣ ይሄ እግሯ ተሰበረ። ድረሱ ተብለን ሆስፒታል ስንሄድ ደሟ እንደ ጎርፍ ከዚህ የሚወስደው በስር ይወርዳል ከ stretcher ኡ ላይ። ለ4 ቀን በኦክሲጅን ነው በግሉኮስ ነው ያለች። እህል አትቀምስ፣ ውሃ አትቀምስም። በኋላ ትዝ ስለኝ ዘይት ከቤት አለኝ። ጥቀርሻ አስመሰላት መልኳን በሙሉ። ወሰድኩና ጌታ ሆይ እቺ ነፍስ ከዳነች እኔ ለምስክርነት እቆማለሁ ብዬ ዘይት በአፏ ረጭቼ እጇን እግሯን ቀባው። እግዚአብሔር ታማኝ ነው፣ ዳነችልኝ።
ክብር ለጌታ ይሁን። ሃሌሉያ።
ከመዳንም በስተቀር በሕይወቷም ድና ዛሬ ክርስቲያን ናት። ድሮ ያለፈ ስራዬ ቆጨኝ ነበር ትላለች። ዛሬ
ተለውጣ ጌታን ተቀበለች።
ተቀብላ ዛሬ አማኝ ናት።
ሃሌሉያ። ለእግዚአብሔር ክብር ይሁን።
ትተርፋለች ያለው ሰው የለም፣ ግን ለእግዚአብሔር የሚሳነው ስለሌለ ያቺ ቃልቻ የነበረች ድና ሰው ሆናልኛለች። ሁለተኛ ምስክርነቴ ደግሞ የወንድሜ ባለቤት የአጥንት ካንሰር ነው ተብሎ ይሄ እግሯ ተበላ። ሆስፒታል ተኝታ ከዚህ ተቆርጦ ከወሊሶ አዲስ አበባ ተልኮ ተመረመረች። ካንሰር ነው የአጥንት ካንሰር አሉና ሩቅ መንገድ አትሂጂ፣ ከባድ ነገር አታንሺ አላት። እሷም 3 ዓመቷ ጥቅምት አለፈ። በኋላ እቤት አስገቡኝ፣ የማርያም ጽዋ አለ ቤቴ ልግባ ብላ ከሂት ልጇ ጋር እምቢ ብላ ገባች። ለፍየል የተወረወረ ሸክላ ስባሪ ይሄን እግሯን ብትንትን አረጋት። ተለያየ፣ ወደቀች። ከዛ አንስቶ አሸጉ። ስንጠይቅ ሆስፒታል ወይ ይቆረጣል ወይ ብረት ይገባል፣ እስከ ለተሞቷ መድኃኒት አይቋረጥም አሉ። ይሄ ጤነኛ እግሯን እንዲህ ታሻለች፣ ያልተሰበረውንም ምንም ነገር እመኝ አበበች ትድኛለሽ፣ ይሄን ዘይት ጠጪ ተቀቢ አልኳት። የአንድ ወር ክኒንም አልጨረሰች፣ ሐኪም ቤትም አልተመለሰች። ያ የተበላ የተቦረቦረ እግሯ ተጠግኖ ዛሬ እንደ ልቧ ከላይ እስከታች ሰርታ።
ሃሌሉያ።
አሜን።
ይቆረጥ የተባለ እግር
አዎ ድና። ይሄ ወሊሶ ራሱ የሚያውቁኛሉ። እዚህ ውስጥ ያየው ሰው አለ ሙሉጌታ የሚባል፣ የሚጠይቁትና የሚረዱ ነው። እውነት እግዚአብሔር ድንቅ ይሰራል። አሁንም ጎረቤቴ ክርስቲያን ናት፣ ስሜ ትባላለች፣ እርጉዝ ናት። ከኔ ጋር ወተት ነገር ትወስዳለች። እማማ እስቲ ተውኝ የኔን ነገር አለችኝ። እንዲሁ ዝም ብዬ የሰይጣን አዋጅና የክርስቶስ አዋጅ አይገናኝም አትፍሪ አልኳት። በእግዚአብሔር እምነት አለኝ። በኋላ ዘይቱን ይዤ በቤቷ ሄድኩና በአፏ ረጨውላት። ተቀቢ አልኳት። ተቀባች። ከግቢዋ ሳልወጣ አስታወካት፣ አስቀመጣት። ወይ አንቺ ትሞቻለሽ ወይ ልጅቷ ትሞታለች፣ በኦፕራሲዮን ነው የምትገላገል የተባለች ልጅ ጤነኛ ልጅ ወልዳ 3 ዓመቷ።
ክብር ይገባል። ሃሌሉያ።
ዋዳ አለቻት በኦሮምኛ፣ በአማርኛ ቃል ኪዳን ማለት ነው። ያቺ ልጅ ራሷ አድጋለች። ለምጥ ያለበት ሰው 05 ቀበሌ ውስጥ ወሊሶ ይኖራል። ዘይቱን ቀብተን ጠቁሮ ሰውነቱ አሁን ጸጉር እየበቀለበት ነው። እግዚአብሔር ድንቅ እየሰራ ነው። የዛሬ ዓመት ህዳር 9 ታችኛው church እንደተጀመረ የእህቴ ልጅ አለች። ከብት ግዢ ብር ላከችልኝ። በጣም ስለሚጓጓ ከብትቷን ትቼ ከብሩ ወስጄ 2000 ብር እዚህ መጣሁ። የታችኛው church ዘይቴን ባለ 1000 ገዛው፣ ቲሸርቴን ገዛው። እስከ 10 ሰዓት ደጅ ቆሜ ተካፍዬ ደርሶ መልስ ወሊሶ ገባሁ። ከብት ገዛሽ እንዴት ትለኛለች። አዎ እኔ ቀለብም ከቤት የለኝም፣ ቀለቤንም ከላይ ገዝቻለሁ። አዎ ላሚቷ ዓርብ ዕለት ነው የምትገባ አግኝቻታለሁ ይላለሁ። ግን እኔ ብሩ ከላይ አንስቼዋለሁ።
እውነት የጌታ ስራ ድንቅ ነው። እሷ ዱባይ ነው ያለች። አረ ላሚቷን ፎቶ አንስታችሁ አስነሱልኝ። እሺ ሰውዬ ስብሰባ ሄዶ ነው ይመጣል። ላሚቷ አርብ ትገባለች። የወንድሜ ልጅ ሚስቱ ወልዳለች። ኮልፌ 2000 አነሳው የፈለኩ ገዛዘው እጄ መርቄ ገባው። በኋላ አርብ ዕለት ለሆነ ሰው ምስክርነት ፍርድ ቤት እንደሄድኩ የከብት ደላላ ይደውልልኝና አርቡን ና እስቲ ቁጥር 1 ፊት ለፊት ይለኛል። የሆነ ሆቴል አለ። ሲሄድ 07 የሚባል ቦታ እቺ ናት እኮ ከብት አለኝ። አረ ብሩ አይሞላልኝም ጆቴ አልኩት። እኔ ሞላበታለሁ አለ። እግዚአብሔር ታላቅ ነው እውነት። ቡኬም ከቦርሳዬ ውስጥ ነው፣ መታወቂያዬም ከቦርሳ ውስጥ ነው። ቤቴ ሳልመለስ እኔ ንግድ ባንክ ገብቼ ብር አወጣሁ። እሱ ደግሞ ኦሮሚያ ባንክ ገብቶ 10,000 ብር አወጣልኝ። ብሩን ለሱ ሰጠውና ላሚቷ በመኪና ነው የምትገባው፣ በእግር አትገባም አለኝ። እኔ ገባው። እውነት ጎረቤቶቼ በቃ ብሩን አጠፋፋች ልጅቷ ትቆጣታለች ይላሉ ሰዎች። ይኸው ላም መጣለች፣ ቦታውን ላዘጋጅ። በቀኑ ቃሉን አክብሮ እግዚአብሔር ሞላልኝ። ግማሹ ወተት አከራየው፣ ግማሹን ዘይቴን ተቀብቼ እጄ አበድሩኝ አልኳቸው። አበደሩኝ፣ ከፈልኩ። እስከ ዛሬ ወተቷን እጠቀማለሁ። እግዚአብሔር ታላቅ ነው።
የእምነት ልክ እኮ ነው። ለሚያምን ሁሉ ይቻላል።
ታህሳስ 26ም ከነ ልጄ መጥቼ እዚህ ኮንፈራንስ ተካፍዬ ነው። ገናዬም በዓሌም ዳቦዬም ገስሎም ይሄ ይሆናል። እኔ ሄዳለሁ ስል ታድለሻል አለኝ። አላዛር ብቻዬን አልሄድም ይዤ እሄዳለሁ አልኩ። እግዚአብሔር ታሪኬን ያውቃል። ከነ ልጄ መጥቼ እዚህ ጋር አድረን ተካፍዬ ተደስቼ ገባሁ። እግዚአብሔር ታላቅነቱን ልገልጽ ነው የመጣሁት ከወሊሶ ዛሬም። እግዚአብሔር ታማኝ ነው።
አሜን።
አሜን።
ይሄ ሁሉ የሆነልሽ በ anointing oil ነው።
አዎ።
በጣም የሚገርም ነው። ከራስሽ አልፈሽ ለሌሎች ሁሉ በረከት ሆንሽ እኮ።
አዎ፣ እጢ የወጣባት ልጅ እንዴት አብጦባት ሆስፒታል መድኃኒት የታዘዘላት ክርስቲያን ናቸው። ልጄ ታመማለች። ኧረ አይታመሚንም ይድናል፣ የእግዚአብሔር ኃይል ይበልጣል ብዬ ቀባው። ያ ልጅም እንዲህ አንገቱ የተጠማዘዘው ዳና። አዎ።
በዚህ አጋጣሚ አሁንም መናገር እፈልጋለሁ። ይሄንን anointing oil የያዛችሁ ሰዎች በእናንተ ቤት፣ በልጆቻችሁ ላይ፣ በቢዝነሳችሁ ላይ እንዲሁም በሌሎች ሰዎች ሁሉ ላይ በኢየሱስም ፈውስና ነፃ መውጣት ይሆናል። የገባችሁበት ስፍራ ሁሉ የእግዚአብሔር በረከት ከእናንተ ጋር ይግባ።
ጎረቤቴ ባሏ ሞቷል። እሱ በሞታ በ8 ወር እሷን መታቃት ሴት የእሱ ልጅ ነኝ ብላ መጣ በፍርድ ቤት ትከሳታለች። እችም ጠበቃ ቆመች፣ ያችም ጠበቃ ቆመች። ሁለቱም ይካሰሳሉ። የክርክር ቀን፣ የቃል ክርክር ቀን እግዚአብሔር ይቀድምሻል፣ ዘይት ተቀብተሽ ሂጂ አልኳት። ዘይት ተቀብታ ስትሄድ የሴትዮ ጠበቃውን መናገር አቅቶት እንደ እንጨት ቆሞ ቀረ። እውነት።
አይናገርም።
እሱ መናገር አይችልም። ሴትዮ ደግሞ የፈላ ውሃ ውስጥ እንደገባ ዶሮ ትንቀጠቀጣለች አለች። ዳኛው ቀና ብሎ አይቶን አይቶን ዝም ብሎ እንዲጎንበስ ስላላል። በኋላ ለዚችና ለተከሳሿ ጠበቃ ክሳችን ትክክል አይደለም፣ እንቀይራለን፣ እናሻሽላለን፣ ንገርልን አለ። መናገር አቅቶት ጠበቃ ተከሳሿ ከበቡ ትባላለች። ከጎኔ አብረን ነው የምንኖረው 02 ቀበሌ ውስጥ። በኋላ ክቡር ፍርድ ቤት አለሙ ይባላል ጠበቃዋ፣ ክርስቲያን ነው። እሱም ታዋቂ ነው ወሊሶ ውስጥ። ክቡር ፍርድ ቤት ክሳችን ትክክል አይደለም እናሻሽላለን እያሉ ነው ብሎ የዚች የተከሳሿ ጠበቃ ሲናገር 250 ብር የኪሳራ ቁጭ አድርጉ ተባሉ። 250 ቁጭ ያደረጉትን የዚች የተከሳሿ ጠበቃ በላ። በሳምንቱ ምን ብለው ያመጣሉ? የአባቴን ቤት ሽጣ ታካፍለኝ ብላ አመጣች። ቋንቋቸውን አደበላለቀ። መሬቱ ኢማጣ ነው፣ አይሸጥም፣ አይለወጥም። ከብት ማድለባ ነው። እስቲ ቤቱ የአባትሽ መሆኑን ካርታና ፕላን ታምጣ ብሎ ጠበቃ ገባ። ይሄኛው 7,000 ብር ቁጭ አድርጊ የአባትሽ መሬት መሆኑን እናጣራለን አሏት። አልመጣችም፣ ቀረች ቀረች፣ ፋይሉ ተዘጋ። አምላካችን ታማኝ ስለሆነ አንድ ምስክርነት እውነት ነው ይቀረኛል። ጎረቤቴ ልጅ ሞትባታል። 11ኛ ክፍል ከባሏ ይጣላሉ፣ ሊለያዩ ቤት ያላቸውን ሶስት ክፍል ቤት ደካማ ቤት ነው ሊሸጡ ይነጋገራሉ። አልሸጥም ይላል ባለቤትየው። መንግስት በጨረታ ሊሸጥ ይገመታል። ያ ቤት ስንት ይገመታል? 252,000 ተገመተ። 252,000 ሲገመት ልጄ ከውስጥ የተቀባይ ሎሽን ብልቃጥ ውስጥ ውሃ ሞልቼ ዘይቱን ረጨውበትና ሂጂና የባርሽ ግራ ቀኝ ርጭ እግዚአብሔር ጨው ያደርግልሻል አልኳት። በፊት የተገመተው 252 ሺህ፣ ቤቱ የተሸጠው 600 ሺህ። እግዚአብሔር ይሄንን ያደርጋል። ይሄ ዘይት ድንቅና ታምራትን ያደርጋል።
ሁሉም ልጆች ሲታመሙ ወርቄ ጋ ሂዱ፣ እዛ ሲሆን ወርቄ ጋ ሂዱ። እኔም እግዚአብሔር እታመነዋለሁ፣ ይሰራል፣ ጸልዬም ይድኑልኛል፣ ድንቅ አድርጎልኛል። ጸልዩልኝ። ይሄንኑ ሊመሰክር ነው።
ተባረኪ። እግዚአብሔር ካንቺ ጋር ይሁን። በጣም ተባረኪ።